ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ ሰላም ነው ወይ? ቺን ሰሞን የመግለጫ ጋጋታ በኦፌኮ እያየን ነው እና ትንሽ እየገረመኝ ስላለ ነው መናገር ስላለብኝ ነው። ኦፌኮ ጥሩም ነገር አለው ብዬ አምናለሁ። ግን ደግሞ የሆኑ ነገሮች ደግሞ በውስጡ የተለየ አጀንዳ ያለ ይመስለኛል። ስለዚህ ይቺን ነገር በደንብ እንድታዩልኝ ስለምፈልግ ነው። ሚሚዬ ሰላም ብያለሁ። ተሜ ሰላም ነው ወይ? ፋፊዬ እንዴት ናችሁ? ሰላም ነው። ታዳስ ታዳስ፣ ጄምስ የቦረናው ቀብራራ ሰላም ሰላም። ኤሉ ኤልያስ ሰላም። ታዳስ ሄለን ሰላም ብያለሁ። ሰሊና እንዴት ናችሁልኝ? አሮኔ ሰላም ነው ወይ? ሁሉንም በደንብ እየተጠነቀቀ እኛ ሀገራችን ሰላም እንድትሆን እንፈልጋለን። ኢትዮጵያ ህዝቡ ሰላም እንዲያገኝ እንፈልጋለን። ብሩኬ ሰላም ነው ወይ? የሆነች የተጠነሰሰች ነገር እንዳለ ለህዝቤ ማሳወቅ መቻል ስላለብኝ ነው። ጥቁር ሰው ሰላም ሰላም ሰላም። ዴቫዬ እንዴት ናችሁ? የሆነ የተጠነሰሰ ነገር አለ። ከምንም መጥቶ ኦፌኮ ያዙ ይልቀቁኝ አላለም። ጄሪዬ ሰላም ነኝ። አዎ በደንብ የአማራ ጠል እንደሆነ ሜልዬ እያየው ነው። አማራን completely እንደ አሸባሪ ህዝብ የማድረግ ስራዎች እየሰራ እንደሆነ ስላየው ዝም ማለት አልችልም። No, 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 no፣ ይሄን ነገር ለህዝባችን ማሳወቅ መቻል አለብን። እቺ እንደ ቀልድ አድርገው የሚናገሯት ኦነግ ሸኔ የሚባል ነገር የለም፣ የሚታወቁ ናቸው፣ መንግስት ያውቃቸዋል ምናምን እያለ ደበስበስ እያደረገ በኦነግ ሸኔ የሚደረገውን ጭፍጨፋ፣ መፈናቀል፣ ሰው መገደል፣ ስንት ነገር የሚደረገውን አንድ መግለጫ ሳይኖር ልክ መንግስት እርምጃ ኦነግ ሸኔ ላይ መውሰድ ሲጀምር አሁን የመግለጫ ጋጋታ ተጀመረ። በመጀመሪያ ጥሩ ነገሩን ልናገር። ኦፌኮ እነ ዶክተር መረራ ጉዲና ወይም ፕሮፌሰር መረራ ጉዲና ካሉት ነገር ላይ የተመቸኝ ምንድን ነው? በሰላም ውይይት መጀመር አለበት፣ ያስማማኛል። ወደ እርቅ መምጣት መነጋገር ያስፈልጋል 100%። ግን አንዱን ወንጅለህ አሁን ፋኖን ሽብርተኛ ለማስባል የማንን የኦነግ ሸኔ ጭካኔ፣ ጭፍጨፋ፣ ማፈናቀል ደብቀህ ፋኖን ሀገር ሲታገል የነበረ በሀገር ጥሪ መጥቶ አብሮ ሲታገል የነበረውን ግን አሸባሪ ለማስባል ያዙ ይልቀቁኝ ስትል እያየው ነው። አሁን የተለቀቀ ቪዲዮ አለ። የስንት ዘመን ቪዲዮ መሰላችሁ? የቆየ ስንት ጊዜ የቆየ ቪዲዮ ነው። አሁን አምጥተው እንደ አዲስ የሚለቁት በማስም በፋኖ ስም ፋኖ እንደዚህ አቃጠለ እየተባለ አሁን ቪዲዮ እየተለቀቀ ነው። መቼ እንኳን እንደሆነ አያውቁትም። የዛሬ 3-4 ዓመት የተፈጠረ ነገር ነው። ያውም ፋኖ አይደል። ፋኖ እንደዛ አይነት ትጥቆች አሉት። ፋኖ እንደዛ አይነት ዩኒፎርሞች አሉት። ለምን ይዋሻል? ለምን ፋኖ ዩኒፎርም አለው? አሁን ነው፣ አሁን ገና ፋኖ ዩኒፎርም ያለው አሁን ገና። ስለዚህ ምንድነው ኦፌኮ መናገር ካለብን የራስ የራስን እየደበቁ ሌላውን ግን እንደ ወንጀለኛ ማድረግ፣ እንዲያውም በሚያሳዝን ሁኔታ ህወሓትን እንኳን በዚህ ደረጃ አልተናገራችሁ። ህወሓትን እንኳን በዚህ ደረጃ አልተናገራችሁ። ህወሓትን እንኳን ምንም ነገር እኔ ማጥፋቷ ራሱ ግራ እየገባኝ ነው። ያ ነገር ነው የሚያሳዝነኝ። ገባ? ለምን ይዋሻል? ለውጥ ተፈልጎ ትግሉ የነበረው የተሻለ ለውጥ ይመጣል። የተሻለ ለውጥ መጥቷል። ገና ነው። በጣም በጣም ይቀራታል ኢትዮጵያ። እንኳን የተሻለ ከድጡ ወደ ማጡ የገባንበት ጊዜ ነው። ግን ያለው ችግር በብዛት የመጣው ግን በኦነግ ሸኔ ጽንፈኞች የመጣ ችግር ነው። ኦሮሚያ ክልል ላይ መኖር አትችሉም እየተባለ እየተገደሉ እናት አዋቂ ምን ብትል በሙሉ በሸኔ እየተረሸኑ ነበር የነበሩት። የዛኔ አንድም ነገር ትንፍሽ አላላችሁ። ኦፌኮ አንድም መግለጫ አላወጣም። የምትፈልጉት ያ ስለሆነ ማለት ነው። አሁን ግን የዛ ኦፕሬሽን ተነክቶባችሁ እየተወደመ ስለሆነ፣ ኦነግ ሸኔ እየጠፋ ስለሆነ ምን ማድረግ ጀመራችሁ? አአ no፣ ይሄን ነገር ወደ ፋኖ እንውሰደው፣ ጉዳዩ ፋኖ ነው አሸባሪ እያልን እንጨፍጭፍ። ስንት ቦታ ኦሮሚያ ክልል ላይ ያልተፈጠረ ችግሮች የሉም። ችግር የምትለው በሙሉ ኦሮሚያ ክልል ላይ ተፈጥረዋል። አላሰራ የምትሉት እናንተ ናችሁ በብዛት በብዛት። አብይን አላሰራ ያለ አማራ አታገኝም። ዶክተር አብይን አላሰራ ያለ አዲስ አበባ ልጅ አታገኝም። ለምን ሰራ ብሎ የተቃወመው አታገኝም፣ አታገኝም። ስልጣኑ no የኦሮሞን አምባገነንነት እናምጣ ብላችሁ እናንተ ስላልተደረገ በዛ ነገር ላይ ነው ችግር የፈጠራችሁት አይደል እንዴ? አብይ ጥሩ እየሰራ ነው አልሰራም፣ እሱ ለኢትዮጵያ ሕዝብ ትቼዋለሁ። የኢትዮጵያ ሕዝብ ጉዳይ ስለሆነ በጣም ደም የሚያፈሉ መጠየቅ ያለበት ነገሮች ብዙ ነገሮች አሉ። Absolutely። ግን እናንተ አሁን ኦፕሬሽናችሁ በሚገርም ሁኔታ ፋኖን ልክ እንደ ኦነግ ሸኔ፣ እንደ ህወሓት በአሸባሪ ለማስመደብ እየሰራችሁ ነው። ፋኖ ላይ ያነጣጠረ ስራ እየሰራችሁ፣ እኛ ፋኖ ቢያጠፋ እኔ ዝም አልልም። እንደናንተ አይደለንም። የአማራ ልጆች እንደናንተ አይደለንም። ፋኖ መልአክ ነው እያልኩ አይደለም። ግን ፋኖ ገበሬ ነው። ሀገር ሰላም ስትሆን ወደ ግብርና ይመለሳል። ፋኖ የመጣው በሀገር ጥሪ ነው። ሀገር አሸብር፣ ንጹሐንን ግደል፣ ንጹሐንን ረድ ተብሎ አልመጣም። አንዲት ተራ መንደር ላይ የተፈጠረችን ችግር ዓለም ላይ የተፈጠረ ችግር አድርጋችሁ እያንዳንዳችሁ የእናንተዎቹ ወጥተው ሲናገሩ አይቻለሁ። በሙስሊም ወንድሞቻችን እኛም አልቅሰናል። መስጊድ በመቃጠሉ የአማራ መስጊዶች ናቸው የተቃጠሉት። የአማራ ሙስሊም ነው የሞተው። ለዛ ደግሞ አማራ በሚገባ እነዚህን ሰዎች ለፍርድ ያቀርባል። መስጊዱም ይሰራል። ነጋዴዎቹም ችግር የተፈጠረባቸው በሙሉ እነዛ ወንበዴዎች እነሱን የገደሉት ይያዛሉ። ፍትህ ያስፈልጋል። ፍትህ ያስፈልጋል። ንጹህ አማራ ሙስሊም ተገሎ ዝም የሚል አማራ የለም። ግን ሮጣችሁ የፖለቲካ አጀንዳ አድርጋችሁ ፋኖን ለማስመታት፣ ፋኖ እንደዚህ ነው ለማለት የምታራግቡ ሰዎች ታሳዝኑኛላችሁ። ሀቅን ለምንድን ነው የምትወስዱት? ሀቅን ለምን ትወስዳላችሁ? ሀገር ልዝረፍ ያለ ፋኖ አይተህ ታውቃለህ እንዴ? ሀገር ልዝረፍ ያለ ፋኖን አይተህ ታውቃለህ? ንጹሐንን እያወጣ ቁጭ አድርጎ የሚያርድ ፋኖን አይተህ ታውቃለህ? ለምን ይዋሻል? ለምን ትዋሻላችሁ? የሚታረደው በየጊዜው ሬሳ የሚለቀመው ከየት አካባቢ ነው? የአማራው ሬሳ አይደል የሚለቀመው? በየጊዜው የሚለቀመው የአማራ ሬሳ አይደል እንዴ? የአማራ ሬሳ ለምንድን ነው የማያማችሁ? በቅርብ ያደረጋችሁትን ስብሰባ አይተናል አይደል እንዴ? እንዲያውም ማን ነው በቀለ ገርባ ሊናገር ሲል አሞት የሆነ ስኳር ይሁን ምን መናገር እንኳን አልቻልም፣ ወድቋል ከ stage ኡ ላይ ማለት ነው። የዛ ጊዜ ስትናገሩ እናንተ እኮ ህወሓትን ይዛችሁ መታችሁ ነበረ። የህወሓትን ደጋፊ የህወሓትን አባላት ይዛችሁ መታችሁ ከእነሱ ጋር ነበረ ስብሰባ ያደረጋችሁት። ሌላ ማንም የለበትም። ኦነግ ሸኔ፣ ኦፌኮ እና ህወሓት አንድ ላይ ሆናችሁ ነው ስብሰባ ስታደርጉ የነበረው። ይሄ ውሸት ነው። ፊት ለፊት ያለ ነው። ፊት ለፊት ያለ ነው። አማራ የለበት፣ ደቡብ የለበት፣ ማንም የለበት። ከዛ ምን አረጋችሁ? በጣም ሶማሌ ክልል ላይ የሚገርም የሚገርም ወንድሞች አሉ፣ እንደ ሙስጠፌ ያሉ፣ እግዚአብሔር ያክብርልኝ። ሙስጠፌ ሶማሌ ክልልን በሚገርም ሁኔታ የያዘ ወንድማችን አለ። እሱን ለማስወጋት የሚፈልጉትን ከሶማሌ ክልል ይዛችሁ መጣችሁ።
ይዛችሁ መታችሁ በሱማሌ ክልል ላይ እንደዚህ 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 እያላችሁ ምን ማድረግ ጀመር? ሴራ መስራት ጀመራችሁ። እና አብዲሌ እኮ የኦሮሞን 1 ሚሊዮን ህዝብ ከሶማሌ ክልል ላይ ያፈናቀሉ ናቸው። አብዲሌ የኦሮሞን ልጅ ሲያሰቃይ የነበረ ነው። አብዲሌ ማንም አልተናገረውም በዛ ጊዜ ማንም። አሁን በሰላም እንኑር ያለ ሙስጠፌን ነገር ለመፈለግ የሚሰራ ስራዎች እያየን ነው በእናንተ በኩል እና በኦነግ ሸኔ በኩል። ስለዚህ ከኦነግ ሸኔ ጋር ያላችሁን ድርድር አትዋሹ። እናንተ ኦነግ ሸኔን የምታሰማሩ እንደሆነ እያየው ነው። ኦነግ ሸኔ ደግሞ በጣም አማራ ፋኖን የሚጠላ ነው። ይሄ ይታወቃል። ይሄ በደንብ ይታወቃል። አማራ ፋኖን ለምን እንደነሱ ንጹሐን ስለማያርድ፣ ንጹሐን ስለማይጨፈጭፍ፣ ንጹሐንን ስለማይበላ መንግስት ብቻ ሲጠራው የመጣ ስለሆነ ይጠለዋል። እቺን ሀቅ ማንም ሊወስዳት አይችልም። አሁን ኦሮሚያ ላይ ያለውን ችግር ለመቅረፍ እናንተ እንደ ሽማግሌ ቢቻል ቢቻል ኦፌኮ ማድረግ ያለባችሁ ነው ነገር ከነ ጃልማሮ ጋር friend ናችሁ፣ የታወቀ ነገር ነው። ከነ ጃልማሮ ጋር ነው የምትነጋገሩት የምትሰሩት። መሆን ካለበት እናንተ ናችሁ እነ ጃልማሮን ከመንግስት ጋር ማስታረቅ ያለባችሁ ኦሮሚያ ሰላም እንዲመጣ ንጹሐንን አትግደሉ ብላችሁ መናገር ያለባችሁ እናንተ ናችሁ። ብልጽግና መብለጥ ከፈለጋችሁ በዛ የኦሮሞን ብልጽግና መብለጥ የምትችሉበት ትልቁ መንገድ አርአያ የምትሆኑት በዛ መንገድ ነው። ማንን? ኦነግ ሸኔን ከመንግስት ጋር በሰላም ጉዳዩን እንዲፈታ፣ በሰላም ጉዳዩን እንዳይፈታ ኦሮሚያ ትገንጠል ብሎ ነው አይደል እንደ ኦነግ ሸኔ የመጣው። ኦሮሚያ ክልል ላይ ኦሮሞ እንጂ ሌላ ህዝብ መኖር የለበትም የሚል አስተሳሰብ ነው ያላቸው አይደል? በሙሉ በሙሉ ያደል አስተሳሰባቸው። ቄሮ ለምንድን ነው ታዲያ ኦነግ ሸኔን የማያግዘው? ለምን አያግዘው? አስተሳሰባቸውን ስለሚያውቀው ነው። ቄሮ ወጣቱ የኦሮሞ ልጅ ለምንድን ነው የማያግዘው ኦነግ ሸኔን? የማያግዘው በአስተሳሰባቸው ጋር ልዩነት ስላለ ነው እንጂ ድፍን ቄሮ ተነስቶ ለምን ኦነግ ሸኔን ነካብኝ ብሎ ያዙ ይልቀቁኝ ይል ነበር። ቄሮ ግን በዚህ ጉዳይ ላይ ያልገባበት ምክንያት የኦነግ ሸኔን አስተሳሰብ አይፈልገውም። ምንም ነገር አይፈልጉም ከነሱ። እነ ጃልመሮ አሁንም ከመንግስት ችግር አለብኝ ካለና በሰላም እፈታለሁ ካለ ይችላል። ካልሆነ በአሁን ሰዓት እኔ መንግስትን ስወቅስ የነበርኩ ሰው ነው። ሸኔ ስላለ ነው ኦሮሚያ ክልል ላይ ሰው የሚያልቀው። የታጠቀ ቡድን አለ፣ ንጹሐንን እየገደለ፣ ንጹሐንን እያሰቃየ፣ ንጹሐንን እያረደ የሚኖር አለ። ስለዚህ ይሄን መከላከል መንግስት ኃላፊነት አለበት። ለምን ነገ ሽመልስ አብዲሳን ይደፉታል? በዚሁ ከቀጠሉ እነ ሽመልስ አብዲሳ አይቀርላቸው። ስለዚህ ይህን ነገር ቀድሞ መከላከል መጀመሪያውንም ነበረ። ካሁን ካሁን ተዉ ማለት ሳይሆን እንደዚህ አይነት ችግሮች ሲፈጠሩ ቶሎ እርምጃ መውሰድ ያስፈልጋል። Excuse አያስፈልግም። ለምን? እያደገ ስለሚሄድ፣ እያደገ ስለሚሄድ ወደ መከላከል መንግስት ሁልጊዜ መግባት አለበት። እመነኝ፣ ኦሮሚያ ክልል ላይ ኦነግ ሸኔን ድምጥማጡን ካጠፋ ኦሮሚያ ክልል በሰላም መኖር ይቻላል። ወይም ወደ ጠረጴዛ ዙሪያ ከመጣ በጠረጴዛ ዙሪያ ችግር ልፍጠር አንድ ጉዳይ ነው። አይ አላረግም፣ ይሄን እየገደልኩ እኖራለሁ፣ መንግስት ቀለብሳለሁ የሚባል ከሆነ መንግስት ደግሞ ዝም አይልም። በየትኛውም ክልልና ፋኖም መንግስት ገለብጣለሁ ብሎ ከመጣ መንግስት አጸፋውን ይመልሳል። ህወሓትም መንግስት ገለብጣለሁ ብሎ ከመጣ መንግስት አጸፋውን ይመልሳል። በዚህም በኩል በየትም ብትሄድ በጦርነት አምጥቼ ቀለብሳለሁ ካልክ ምን ትሆናለህ? መንግስት አጸፋውን ይመልሳል። ይሄንን ነገር ነው የምናገረው። ስለዚህ መንግስት እገልሃለሁ እያልከው ዝም ብሎ የሚጠብቅ መንግስት አለ ብዬ አላስብም። በየትኛውም ዓለም ብትሄድ በጉልበት እገለብጥሃለሁ ብለህ የምትመጣ ካለ የፈለገ አብይ ባይመቸኝም ባይመቸኝም ነው የምልህ፣ በመንግስት ደረጃ ሆኖ ግን አይ እኔ ልገለብጥ ነው ጦር ይዤ መጥቻለሁ ሲል ዝም የሚል መንግስት የትም ዓለም ላይ አታመጣልኝም፣ ሄዶ ይደፋል። ስለዚህ ፋኖ ሀገራዊ ጥሪ ያለው አማራ ክልል መረጋጋት እስከተፈጠረ ድረስ ፋኖ ወደ ግብርናው ገብቶ ስራውን እንደሚሰራ በእርግጠኝነት መናገር እንችላለን። ሰላም ሊያስፈጥር የመጣ ንጹህ ገበሬ ነው ፋኖ ማለት። ሰላም ሊያስፈጥር የመጣ ኢትዮጵያ ላይ በነበረባት አደጋ ኢትዮጵያን እናጠፋለን ያሉትን ህወሓትን የታገለ ነው ፋኖ። አሁን ያለው መንግስት ብዙ ማሻሻል የሚገባው ነገሮች አሉ። ብዙ ማሻሻል የሚገባው ነገሮች አሉ። ግን አሁንም ወደ አሉ ነገር ሀገር የምትሄደው ይሄንን እያለሳለሱ እንዳለ ኦሮሚያ ክልል ስንት ችግር እያለ እያያችሁ ምንም ችግር የለም እኛ ጋር ብለው ወደ ሌላ ቦታ ነው ጨዋታውን የሚያደርጉት። ይኸው እንዴት እንደሚያዞሩ ጨዋታውን። እችን አጋጣሚ ተጠቅመው ጎንደር ላይ የተፈጠረውን አንድ ቦታ ላይ የተፈጠረውን ችግር ብቻ ተጠቅመው እንዴት አድርገው ጨዋታውን ወደ አማራ ክልል እንደሚወስዱት ማየት ትችላላችሁ። ኦፌኮ ያንን ያደረጋችሁት በእውነት shame on you፣ በእውነት ነው። ሰውም ይታዘበኛል ማለት መቻል ነበረባችሁ። እስከ ዛሬ ምንም አይነት ኦሮሚያ ክልል ለሚፈጠረው ነገር አንዳችም ነገር ሳታደርጉ ቆይታችሁ ብቅ ያላችሁት ግን ጎንደር ላይ የሆነች ችግር ተፈጠረ፣ የሆነች ችግር ተፈጠረ ብላችሁ ሮጣችሁ መግለጫ ጋጋታ ይዛችሁ መጣችሁ። እንዴት ነው ሰው የማይነቃው? እንዴት ነው ሰው የማይተባበረው? እንዴት ነው ሌላው እንዲህ እስከ ዛሬ የነበሩ ብሎ እንዴት ነው የማይጠይቀው? ለስለስ ባለ ነገር ልንገራችሁ እያሉ ነው ፕሮፌሰር መረራ ጉዲና ሲናገሩ የነበሩት። ለስለስ ባለ ንግግር ልንገራችሁ፣ ለስለስም አላችሁ ለስለስም አላላችሁ መልእክቱ በደንብ ይገባናል። ይህን ነው የምናገረው። ጎንደር ላይ በጾመኞች መገደላቸው፣ ሙስሊም ወንድሞቻችን መገደላቸው ፍርድ ፍትህ ያስፈልጋል። መንግስት ለዚህ ጉዳይ ፍትህ ያስፈልጋል። ፍትህ ነው አይደለም ያስፈልገው። ለጠፋው ጥፋት ፍትህ ያስፈልጋል። ፍትህ ያስፈልጋል። አሁንም ወደፊትም ዝም የሚባል ጉዳይ አይደለም። ፍትህ ያስፈልጋል። በሚያስቅ ሁኔታ እኔ በጣም የታዘብኩት ትግራይ ላይ አንድም ቀን እንደዚህ አይነት ነገር ላይ ይሄ አሁን ኢድን በስነ ስርዓት አድርገው ወጥተው እንደዚህ ሲያከብሩ አይተናናቅም። አሁን ግን የመቀናናት የ competition ፖለቲካ ስለሆነ ልክ ፎቶ መለጠፍ ጀመሩ። ትግራይ ላይ እንደዚህ በሰላም ነው ኢድ እየተከበረ ያለው ብለው መምጣት ጀመሩ። አዲስ አበባ assignment ሰጠው፣ ጎንደር assignment ሰጠው፣ ሌላ ቦታ assignment ሰጠው። እንደዚህ ነን እኛ የሚባል ነገር አለ። ይሄ የፉክክር ፖለቲካ ሀገር ነው የሚያደማው። ሀገር እያደማ ነው ያለው። ስህተቶች መታረም አለባቸው። ብልጽግና ብዙ ወንጀለኞች ብልጽግና ውስጥ እየሰሩ ነው ያሉት። ብዙ ሌቦች፣ አጭበርባሪዎች፣ የግል ጥቅም ፈላጊዎች በሙሉ ብልጽግና ውስጥ አሉ። በተለይ ዲያስፖራ ገብቶ ተሰግስቆ ያለው ብልጽግና ውስጥ ነው። በሚያሳዝን ሁኔታ፣ በሚያሳዝን ሁኔታ ማለት ነው። ገብተው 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 ነገሩን እያበላሹ ይገኛሉ። እውነቱን ተናገሩ። ኦፌኮ ኦነግ ሸኔ በደንብ አለ። እነ ጃልማሮ እኛ ሸኔ ነን ብለዋል። ራሳቸው ያሉትን አንተ ልትክደው አትችልም። ኦፌኮ ሊክደው አይችልም። እኛ ኦነግ ሸኔ ነን ብለው ራሳቸው የተናገሩትን ንግግር አይደሉም ብላችሁ ስትክዱ በጣም ያሳዝነኛል። ራሳቸው የተናገሩትን ንግግር no no ኦነግ ሸኔ የሚባል የለም ሽምጥጥ ስታደርጉ በጣም ያሳዝናል። እና መደረግ ያለበትን ነገር እናስብ። አማራ ላይ ማነጣጠራችሁን አቁሙ። አማራ ቤት ያለውን ችግር ከማንም ብታዩ አማራ ክልል ላይ ማንም ብሔር ሲጨፈጨፍ አታዩ። ማንም ብሔር አማራ ክልል ላይ ሲጨፈጨፍ በዘሩ ሲገደል አታዩ አታዩ። ወደዚህ ስትዞር ግን በዘሩ ሲታረድ የምታየው ኦሮሚያ ክልል ነው በብዛት። መተከል ላይ ኦነግ ሸኔ ተቀናጅቶ አልነበር እንዴ ሲያስገድል የነበረው? ለጉምዞች ብር እየተሰጠ ሲገድሉ አልነበር እንዴ? ሲጨፈጭፉ አልነበር እንዴ? አጣዬ ላይ ዶግ አመድ ያደረጉት ማን ናቸው? አማራው ነው። አጣዬን ዶግ አመድ ያደረገው አማራው ነው። እውነት ወሎ ኬኛ እያሉ በአሁኑ ሰዓት ችግር የሚፈጥሩት እነሱ አይደሉ እንዴ? ማን ነው ችግር እየፈጠረ ያለው? በየቦታው ላይ እውነት አማራው ችግር ፈጣሪ ነው? ችግር ፈጣሪ ስለሆነ ነው የሚገደለው የሚጨፈጨፈው? እኛን ይሰድቡን ነበር አለ። ማን ነው ያልተሰደበው? በእውነት እንደ አማራ የተሰደበ አለ? እንደው በኦሮሞ ከሄድክ በኦሮሞ ጋላ የሚባል ስድብ አለ። እንደ ስድብ ከወሰዳችሁት ጋላ የሚባል ነገር አለ። አማራው የማይሰደበው ስድብ አለ እንዴ? በትግራይ ከሄድክ እንኳን ቁልቋል ነው የሚባለው፣ ቁልቋላም ነው። አማራው የማይሰደበው ለማኝ፣ አህያ፣ የሚኒሊክ ቡችላ፣ ሰፋሪ አማራው ነው በብዛት የሚሰደበው። በስድብ እንኳን ብትሄድ ኦሮሞ እኮ የረባ ስድብ እንኳን አይሰደብም። የትግራይ ልጆች እኮ የረባ ስድብ አይሰደቡም። አማራውን አይደለ እንዴ ቀቅላችሁ ልትበሉ ያደርጋችሁት? በስድብ እንኳን አንጻር ብትሄድ ለምን ይዋሻል? ለምን ትዋሻላችሁ? አልኩ ጋላ ሲባል ነው ያዙ ይልቀቁኝ የሚባለው አይደል እንዴ? ቁልቋላም ሲባል ነው በትግራይ በኩል ያዙ ይልቀቁኝ የሚባለው አይደል እንዴ? አማራውን ስንት ስድብ ነው ያወጣችሁለት? ስንት ስድብ! ቆምጬ ቆምጬ፣ ይህ ባዶ እግሩን የሚሄድ ለማኝ፣ አህያ፣ ምንድን የሚኒሊክ ቡችላ፣ ሰፋሪ ምንም አይባለው አለ አማራ ስድብ። እና እኛን የምትሰድቡን እኛን የምትንቁ እናንተ ትላላችሁ። የምትንቁት አማራን እናንተ እንጂ አማራው እንኳን እንደዛ አልሰደባችሁ። አማራው እንኳን ያን ያህል ስድብ አያውቅም። እውነቱን ለመናገር ለምንድን ነው የምትዋሹት? ለምን? በእውነት ነው የምልህ፣ ለምንድን ነው የምትዋሹት? ይሄ ማንነታችሁ ነው። ግን እንደዛም ተሰድቦ የበታችነት ስሜት መቼም የማይሰማው የአማራ ልጅ የበታችነት ስሜት የለውም የለውም፣ ወደፊትም አይኖረውም። ማበድ ይቻላል። የበታችነት ስሜት አይሰማውም። አሁንም እናገራለሁ፣ ኦፌኮ ኦሮሚያ ክልል ምንም አይነት ችግር የለም፣ ምንም አይነት ነገር የለም የምትሉት ነገር እጅግ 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 ያሳፍራል። ኦሮሚያ ክልል የኢትዮጵያን ሰንደቅ ዓላማ መስቀል እንዳይቻል እየተባበራችሁ የምታደርጉት እናንተ ናችሁ። የኢትዮጵያን ሰንደቅ ዓላማ የኢትዮጵያን ሰንደቅ ዓላማ መስቀል እንዳይቻል የምታደርጉት እናንተና ኦነግ ሸኔ ናችሁ። እስቲ ያሳዩን፣ እስቲ ያሳዩን። የኢትዮጵያ ቀንን አክብሩ እስቲ። ኦሮሚያ ክልል ጥያቄ አለን፣ ጥያቄ አለን፣ ጥያቄ አለን፣ ጥያቄ አለን ሚሊየን ጊዜ ትላላችሁ። እስቲ ሰላም ይምጣና ጥያቄው በሰላሙ ይመለስ። ሰላም አምጡ እስቲ። ኦሮሚያ ክልልን አረጋጉት እስቲ። ኦፌኮ ህዝብ ይወደናል ትላላችሁ አይደል? እስቲ አረጋጉት፣ እስቲ ስሩ። ስለዛ እስቲ ኦሮሚያ ክልልን ሰላም አስፈጥሩ፣ እርቅ እስቲ አምጡ። ከዛ በኋላ የኦሮሞ ጥያቄ በስነ ስርዓት ይጠየቅ። ጥያቄ የሌለው ሌላ ክልል አለ? አለው ጥያቄ። ጥያቄ ሳይኖር ነው። እና የእናንተ ጥያቄ በሚገርም ሁኔታ የኦሮሞ የበላይነት ነው። ምንም ጭቅጭቅ የሌለው የኦሮሞ የበላይነትን የመጠየቅ ጥያቄ ነው። የኦሮሞ ሕዝብ ጥያቄ አይደለም። ኦሮሚያ ክልል ላይ በኦሮምኛ ነው ማንኛውንም ነገር የምታደርገው። ፍርድ ቤት ብትሄድ፣ የመንግስት መስሪያ ቤቶች ብትሄድ፣ service የሚሰጥ እያንዳንዱ ነገር በኦሮምኛ ነው። ኦሮሚያ ክልል በሙሉ በሌላ ቋንቋ ማንም መስሚያ የለው። ይሄ ጥያቄ ተመለሰ ማለት አይደለም ወይ? ሌላው በኦሮሚያ ፓርቲ ላይ ወይም በብልጽግና፣ የኦሮሚያ ብልጽግና በሙሉ ኦሮሞ ነው ያለው። ይሄስ እኔ ካልበላው ካልሆነ በስተቀር፣ እኔ መሾም አለብኝ ካልሆነ በስተቀር ወንድም ሲሾም የምትቀና ከሆነ ችግር አለብህ ማለት ነው። ወንድም ሲሾም የምትቀና ከሆነ ያንተ ችግር ነው እሱ። ይሄ ነው የሚያስለቅሳችሁ፣ የሚያንጨረጭራችሁ ይሄ ነው። የወሎ ህዝብ በሰላም የሚኖር ህዝብ ነው። ወሎን ካልወሰድን፣ ወሎን በእኛ ውስጥ አጠቃሉልን ብላችሁ የምትጨቃጨቁት እናንተ ናችሁ። በሰላም የሚኖር ህዝብ ሰላም የምትነሱ እናንተ ናችሁ። ይሄ ነው ጭቅጭቁ። ይሄ ነው ጭቅጭቁ። ሌላ ጭቅጭቅ የለውም። Take over እናርግ ኢትዮጵያን፣ ሌላው እንደ ሁለተኛ ዜጋ እኛ እንደ አንደኛ ዜጋ እንሁን የሚባል አስተሳሰብ የህወሓት አስተሳሰብ ነው ያላችሁ። ተመሳሳይ አስተሳሰብ ስትዋጉበት የነበረ አስተሳሰብ። ይሄ ደግሞ አይሆንም ኢትዮጵያ ውስጥ። It's not gonna happen፣ በፍጹም አይሆንም። የአንድ ብሔር የበላይነት ጊዜ አክትሞለታል። ማንም አይቀበልህም። ስለዚህ ሀገሪቷ በሰላም የምትመራበት መንገድ ካለ ማንም ይምራው፣ የኢትዮጵያ ሕዝብ ደንታ የለው። አሁንም አማራ ላይ የምታነጣጥሩትን ነገር አቁም። መጀመሪያ አንተ ቤት ያለውን ችግር ፍቱ። ኦሮሚያ ክልል ላይ ያለውን ችግር ብትችሉ፣ ኦሮሚያ ክልል ሰላም እንዲሆን ከፈለግ ከመንግስት ጋር ስሩ። ኦፌኮ ከመንግስት ጋር ሰርተህ ምን ማድረግ ትችላለህ? ኦነግ ሸኔን ማስቆም ትችላላችሁ፣ ወይ በሽምግልና ወይም ደግሞ ከመንግስት ጋር በመሆን ይሄ እነዚህ ሰዎች ለኦሮሞ ህዝብ አይጠቅሙም በሚለው እርምጃ በመውሰድ አብራችሁ ትሆናላችሁ። ይሄን ነገር እስካላደረጋችሁ ግን የእናንተ ቤት ስንት ጉድ እያለ አማራው ጋር ስትመጣ አለን እንነግርሃለን ነጭ ነጭዋን። አማራ ቤት ስትመጣ አንድ ቀን ኮሽ ቢል ጎንደር ላይ ኢትዮጵያ ላይ ታላቅ ጦርነት ያለ አስመሰላችሁ። በሃይማኖት አማራውን ልትከፋፍሉ ግብዳ አጀንዳ ይዛችሁ መጣችሁ። ግብዳ እስላም ጠል ነው አማራው ለምን ስትሉት የነበረ ነው። ስትሉት ስትዳክሩ የነበረ ነው። ወሎ ላይ ገብተህ ማየት ነው አማራው። አዲስ አበባ ገብተህ ማየት ነው አማራው። እንደዚህ አይነት ችግር የለበትም። የሃይማኖት ችግር የለብንም። ምንም አይነት ችግር። አማራውን በምን ለመከፋፈል የተመጣ ስራ መጀመሪያ ቅማንት፣ አገው ምናምን ብላችሁ ልትሰነጣጥቁ ህወሓት ብዙ ጥሯል። ብዙ ነገር ኢትዮጵያ ውስጥ አማራ ክልል ላይ ተጥሯል። አገውን ቅማንትን በማለት አደላችሁም በማለት አማራን ሸንሽኖ ዜሮ ለመክተት የተሰራ ስራዎች ነበሩ። አማራ ነቅቶ ነው አንድ ነን አንድ ነን የሚለውን ነገር በጣም ያሳብዳችሁ፣ በጣም የሚያናዳችሁ አንድ ነን የሚለው አማራው ነገር ችግር እየፈጠረባችሁ ነው። አማራ መደራጀት አለበት በትክክል። እስላም የሚባል ፋኖ የለም ስትሉ ሙስሊም ፋኖች መጥተው ነገሯችሁ። ሙስሊም ፋኖች መጥተው ነገሯችሁ። ጸጥ። ለፖለቲካ አልተመቸም አማራው። ለምን? ሀቅ ይዞ ስለሚሄድ በሀቅ ነው የሚንቀሳቀሰው። መንግስት ሲፈልገው አቤት ብሎ ከጎን ቆሞ ጠላትን ሲፋለም የነበረ ነው። ጦርነቱ ትክክል ነው አልነበረም?
ሁላችንም ብለናል፣ ጦርነት ባይኖረው እንመርጣለን ኢትዮጵያ ውስጥ። ግን አንዳንዴ ይፈጠራል። ስህተት ነው፣ absolutely። ግን ስህተት ስላለ ተብሎ ግን ዝም አይባልም። ሀገር እንድትጠፋ አይደረግም። ባለ አቅም ትከላከላለህ። ድርድር ቢመጣ የመጀመሪያው እኔ ደጋፊ ነኝ። ኢትዮጵያ ውስጥ በህወሓት በኩል፣ በኦነግ ሸኔ በኩል፣ በማንኛውም ድርድር ተደርጎ ኢትዮጵያን ወደ ሰላም የሚወስዳት ነገር ከመጣ የመጀመሪያው ሰው እኔ ነኝ። ያስፈልጋል። በእያንዳንዱ መንገድ ድርድር ተደርጎ የኢትዮጵያ ሕዝብ ሰላሙን እንዲያገኝ እንፈልጋለን። ሀገር የሚበጠብጠው ፖለቲከኛው እንጂ ንጹሐን ሕዝብ አይደለም። እነሱን እየተከተለ የሚሞተው ግን ንጹሐን ሕዝብ ነው። በሚያሳዝን ሁኔታ የእነሱን ፖለቲካ፣ የመጋደል ፖለቲካን ተከትሎ የሚሞተው ንጹህ ሕዝብ ነው። ስለዚህ አሁንም ኦፌኮ ከአማራው ላይ እጅን አንሳ። ነገርኩ። ፋኖ ሲያጠፋ እኛ አለን፣ በደንብ አድርገን እናገራለን። ፋኖ አሁንም ሀገር የመበተን፣ ሀገር የመበጥበጥ፣ ሀገርን የማወክ ምንም አይነት አጀንዳ የለውም። ምንም። ግን አንዳንዶቻችሁ ወጣችሁ ያዙ ይልቀቁኝ የምትሉ ካላችሁ መንግስት እነሱን መርጠህ የመያዝ የመጠየቅ ኃላፊነት አለብህ። ያዙ ይልቀቁኝ የምትል፣ ይህም መንግስት እንደዚህ ያደርጋለሁ ምናምን የምትል ካለ ነፍሴ በራስህ ፈርድ ነው፣ በራስህ ፈርድ ነው። ጥያቄ መልስልን ሌላ ጉዳይ ነው። መንግስትን ግን አጠፋለሁ፣ መንግስትን እንደዚህ ያደርጋለሁ ብትል መንግስት ለሚወስደው እርምጃ እኔ ትክክለኛ ነው የምለው። ስለዚህ እንደዚህ የሚሉ ሰዎች ካሉ እነዚህ ሰዎች መጠየቅ አለባቸው። ይህን ነገር ነው ማስተካከል ያለብን ብዬ አስባለሁ። ሸኔ ቤተ መንግስት ነው አውሽ በሚያሳዝን ሁኔታ። ስለዚህ አማራ ጠል የሆኑ በብዛት እኔ ያየኋቸው ቲክታክም ላይ አይቻለሁ። በጣም አማራ ጠል የሆኑት ፈጣሪ ምስክሬ ኦነግ ሸኔን ደጋፊ ናቸው። በጣም አማራን የሚጠሉት ገብታችሁ ይኸው ኦነግ ሸኔን የሚደግፍ አማራ ጠል ነው። አብዛኛው ገብቼ አይቻለሁ። የሚለጥፉት ነው የአንድ ደቂቃ ቪዲዮ ምናምን ምናምን አላቸው። በሙሉ በሙሉ አላቸው እንዳለ ገብታችሁ ኦነግ ሸኔን የነጃልማሮ ምናምን የለጠፉ አማራን ሙሉ ለሙሉ ጠል ነው። በብሔር ደረጃ የሚጠላ ነው አማራ። ለዚህ ነው እየታዘብን እየታዘብን ግን ምንም ስለማያመጡ አረብ ሀገር ፍየል ጠባቂ ነው። ስለዚህ ምን አባቱም አያመጣም። ልክ ሲያዝና እንትን ሲል ኢትዮጵያ ኢትዮጵያ እያለ ይለምናል። እውነቴን ንጹሐንን ኦሮሚያ ክልል አርዶ አረብ ሀገር ይገባል፣ ፍየል ይጠብቃል። ከዛ በኋላ ሲታሰር ግን ኢትዮጵያ ኢትዮጵያ እኔ ኢትዮጵያዊ ነኝ ታስሬያለሁ ብሎ ይናገራል። ውሸታሞች ናቸው። አብዛኛው እዛ የታሰረው አብዛኛው ነው የምነግርህ፣ ፈጣሪ ምስክሬ፣ አማራን ጠል ነው አረብ ሀገር የታሰረው። አማራን ወለጋ ላይ ገሎ እንዳለ አርሲ ላይ ባሌ ላይ ምን ገሎ የሄደ ነው እስር ቤት እዛ የሚማቀቀው። እውነት ለመናገር አብዛኛው ሲታሰርና ሲማቅቅ ግን ኢትዮጵያ የለችም ወይ? ኢትዮጵያ ሰው የለንም ወይ? እንዲህ ፌስታል ለብሶ ምናምን የነ አህመዲን ጀበል ደጋፊዎች ናቸው። አህመዲን ጀበል ምናምን የሚሉ ናቸው። ገብታችሁ እናውቃለን፣ እናውቃቸዋለን ማን እንደሆኑ። ስለዚህ አሁንም የምለው ኦፌኮ ከአማራ ላይ እጅን አንሳ፣ ከፋኖ ላይ እጃችሁን አንሱ። ፋኖ ሀገር የጠበቀ እንጂ ሀገር ያወደመ አይደለም። አሁን ቪዲዮ እየቀረጻችሁ ፋኖ እንደዚህ ነው ለማለትና ስም ለማሰጠት በየቀኑ ብትነሳ ማንም ይሰማ የለም። ማንም ይሰማ የለም። ማንም። አማራ ተበድሏል። በበደሉ ደግሞ የሚጮህበት መንገድ አለው። Of course ተበድሏል። ቅሬታ አለው። ለምን ቅሬታ አለው ብለህ ግን አማራን ማሳደድ አትችልም። አትችልም፣ በጭራሽ አትችልም።
ቅሬታ አለው አማራው፣ የተካደ መስሎታል። ይሄንን ነገር ማስተካከል ያለበት መንግስት ነው። ምክንያቱም ለሀገር ሲዋደቅ የነበረ አይዞ ከጎን ነኝ ማለት ሲገባ እንደገና በሌላ በእነዚህ በሚያወሩት በሚያራግቡት፣ ኦፌኮ በሚያራግበው፣ ሸኔ በሚያራግበው የሌብነት ስራ አማራ ፋኖን እንደዚህ ነው ብሎ ስም ለመስጠት የዛሬ 4 ወር ማየት ያስፈልጋል። የዛሬ 4 ወር አማራ ምን ሲያደርግ ነበር፣ አማራ ፋኖ ምን ሲያደርግ ነበር ብለህ መጠየቅ ነው። የዛኔ መልሱን ታገኘዋለህ። መልሱን ታገኘዋለህ። ስለዚህ ይሄንን ነገር ነው ማየት የሚያስፈልገን። ይሄንን ነው ማየት የሚያስፈልገው። የዛሬ 4 ወር አማራው ከመንግስት ጎን ሆኖ አማራ ፋኖ ለሀገሩ ሲዋደቅ ነበር። ሸጦ ማጭዱን ብትለው ምኑን ሸጦ፣ በሬውን ሸጦ ከሀገር ጎን የተሰለፈ ሸኔ፣ ኦነግ ሸኔ በስልክ በትግርኛ እያወራ ከህወሓት ጋር አንድ ላይ ሲሆን ፋኖ ነው ከጎን ሆኖ ከመንግስት ጎን ሆኖ አይዞን ሲል የነበረው። ስለዚህ ከፋኖ ጋር መስማማቱ ለመንግስት ይጠቅመዋል። ከፋኖ ጋር አብሮ መስራቱ ይጠቅመዋል። ኦፌኮ ከኦነግ ሸኔ ጋር እንደሚሰራ እያየ ነው። ኦነግ ሸኔ ሲነካበት የመግለጫ ጋጋታ እንዴት እንደሚያመጣ መንግስት ማየት መቻል አለበት። ማየት መቻል አለበት። ማን ነው እውነት መንግስትን እየገፋ ያለው? ማን ነው መንግስትን እያጣጣለ ያለው? ማን ነው ብልጽግናን እየገፋ አያስፈልግም እያለ ያለው ማን ነው? በብዛት እውነት አማራ ፋኖ ነው ወይስ ኦፌኮ እና ኦነግ ሸኔ ናቸው? በሚገባ ኦፌኮ እና ኦነግ ሸኔ ናቸው። ኦነግ ሸኔ ተነካብኝ ብሎ ነው ያዙ ልቀቁኝ የሚለው ኦፌኮ ማለት መብታችሁ ነው። ግን ሀቁ መሬት ላይ ስላለ እኛ ለህዝብ እናጋልጣለን፣ ለህዝብ እናጋልጣለን። ጎንደር ላይ ለተፈጠረው ችግር አሁን ተፈቷል። ምን ፍትህ እየተፈለገ ነው። ነገሮች በሰላሙ እንዲሄዱ እየተደረገ ነው። አሁን ሌላ አጀንዳ ይዘው ይመጣሉ። ከአማራ ቤት ወጣ ጉዳዩ። እስቲ እውነተኛ ሰዎች ከሆኑ እነዚህ ይሄ ስብሰባቸው ላይ ሲያደርጉ አማራ ክልል ላይ በተደረገው ነገር ተናገሩ አይደል? ጎንደር ላይ፣ ስልጤ ዞን ላይ አራት ቤተክርስቲያን ሲቃጠል፣ እንደገና አንድ የወንጌላዊ ቤተክርስቲያን ሲቃጠል እንዴት አልተናገሩ? ልዩነቱን ይውልኝ። ስልጤ ዞን ላይ አራት ቤተክርስቲያን ነው የተዋህዶ የተቃጠለባት። እውነት እኩል ለሃይማኖት የሚጮህ ቢሆን ወንጌላዊ ቤተክርስቲያን፣ የጴንጤ ቤተክርስቲያን አንድ ተቃጥሏል። ለምንድን ነው ያልተናገሩት በስብሰባቸው ላይ? ምክንያቱም አጀንዳቸው አይደለም። እነሱ ሌላ ቦታ የሚደረገው ምንም አጀንዳቸው አይደለም። የነሱ አጀንዳ ኦነግ ሸኔን ይዘን እንዴት 4 ኪሎ እንገባለን ነው። ይናፍቃል፣ ይናፍቀሃል። ለሙስሊም መስጊድ ተቃጠለ ብለህ ያዙ ይልቀቁኝ እንዳልከው ሰዎች ሲገደሉ ስልጤ ዞን ላይ ቤተክርስቲያን ሲቃጠል፣ የጴንጤም የተዋህዶም ቤተክርስቲያን ሲቃጠል እንዴት እኩል አልቆረቆራችሁ? ሌሎቻችሁ ውጡና ተናገሩ ውስጥ ምንም አይመስላችሁ። ከዛ በፊት የሰላም መስጊድ ስልጤ ዞን ላይ እንደገና ሲቃጠል ማንም አልተናገረም። ሰላም መስጊድ ሲቃጠል እነ መላኩ ቢረዳ፣ አርቲስት መላኩ ቢረዳ ወጥቶ ሲናገር ሲያለቅስ አንድ ኡስታዝ አንድ ምን ወፍ የለም፣ ወፍ የለም። አጀንዳውን አማራ ቤት ለመክተት የምትሯሯጡት ነገር አማራ በኢትዮጵያ ነው፣ ከኢትዮጵያ ጋር ነው ያለው። ኢትዮጵያን ሰላም ያድርግ ብሎ ደረቱን ነፍቶ የሚመጣ አማራ ልጅ ነው። እንዲሁም የአዲስ አበባ ልጅ ኢትዮጵያ ሰላም ትሁን፣ በኢትዮጵያነታችን እንቀጥል ብሎ ደስ ብሎት የሚመጣ ቢኖር እውነቴን ነው የምነግርህ፣ የአዲስ አበባ ልጅ፣ የአማራ ብሔረሰብ።
የኦሮሞውን ብልጽግና እየነቁ ነው። ወደ ኢትዮጵያዊነት መምጣት እንደሚያዋጣቸው ያለው አማራጭ እሱ ብቻ መሆኑን እያዩት ነው። ለምን ሌሎቹ ቆርጥመው ነው የሚበሏቸው። ኦፌኮና በተለይ ሽኔ በደንብ ተስማምተው እንደሚሰሩ ማወቅ መቻል አለባቸው። በደንብ ሀገር ለማፍረስ በደንብ እነዚህ በለሰለሰ በዴሞክራሲ መንገድ የህወሓትን ስትራቴጂ ነው የሚጠቀሟት። በለሰለሰ መንገድ እየተጠቀሟት ነው። ኦነግ ሸኔ ደግሞ በጉልበት እየመጣ ነው። ምን ያደርጋል? ሲገልህ ሲጨፈጭፍ ትወጣለህ። እቺን ነገር በደንብ አድርጋችሁ ያዙልኝ። ስለዚህ አማራ ፍጹም ነው እያልኩ አይደለም። ነገም ሌላ አጀንዳ ሊፈጠር ይችላል። አማራ ክልል ላይ ጥንቃቄ አድርጉ። ነገ ሌላ ነገር ሊፈጠር ይችላል። በተለይ ይሄ ሙስሊም ወንድምና እህቶችን ችግር ሲፈጠር ጥሩ አጀንዳ እየሰጣቸው ነው ለነሱ። ስለዚህ አደራችሁን የሙስሊም ወገኖቻችንን ጫፍ እንዳትነኩ። አማራ ክልል ላይ ጫፍ ነው ማውራ። ለምን ለነዚህ ፖለቲካ በጣም ጥቅም አለው። የሴራ ፖለቲካ ይዘው መጥተው አሁንም ወይ መስጊድ ቢያቃጥሉ ወይ አንድ ሙስሊም እዛ ቦታ ላይ ቢሞት ለነዚህ ፖለቲካ በጣም ጠቃሚ ስለሆነ አደራችሁን አማራ ክልል ላይ ምንም አይነት ቢመቷችሁ እንኳን በቪዲዮ ቀርጻችሁ ነው። አንድ የተላከ አሸባሪ መጥቶ ሊመታችሁ በመጀመሪያ በቪዲዮ ቅረጹት፣ ማን እንደሆነ እንደጀመረው፣ ማን ምን እንዳደረገው በደንብ አድርጋችሁ ቅረጹ። በደንብ የዛኔ ሰላም ይመጣል። ይሄም ነገር ይረጋጋ ተብሎ እንጂ ማን ጉዳዩን እንደጠነሰሰው ማን ምን እንዳረገ ይታወቃል። ግን እሺ ይሁን ብለን ያለፍነው። አሁን ራሱ ለተደረገው ማን ተንኮል እንደጀመረ እያንዳንዱ የአማራ ልጅ ያውቃል። ጎንደር ላይ ለተፈጠረው ችግር የዛሬ ዓመትም ተመሳሳይ ነገር ተጀምሮ እንደበረደ ካልጠፋ ቦታ ላይ የት ቦታ ተመጥቶ ምን እንደተደረገ ማንም ያውቃል። የማይሆን ቦታ ላይ መቀበሪያ ቦታ እያለ ሌላ ቦታ አምጥተው ለነገር ፍለጋ እንደነበረ የታወቀ ነገር ነው። ግን መሞታቸው እጅግ ያሳዝናል። በደንብ ይሄ አማራ እዛ ቦታ ያለ ሰው ነገሩ በምን እንደሆነ በደንብ አድርጋችሁ በሚዲያ ገልጻችሁ ያ ቦታ ላይ ምን እንደተፈጠረ፣ ያ ቦታ ማን ይጠቀምበት እንደሆነ፣ ያ ድንጋይ ያ ቦታ ከየት ቤተክርስቲያን ላይ እንደሚነሳ በደንብ አድርጋችሁ ቪዲዮ ሰርታችሁ ከዛ ቦታ ላይ ልቀቁልን። ይሄን ነገር ህዝቡ እንዲያውቅ ያስፈልጋል። ከእንግዲህ በኋላ በኢትዮጵያ ጉዳይ ላይ በደንብ እየመጣው የምናገረው ጉዳይ ይሆናል። በደንብ በደንብ እየመጣ ስለዚህ ሀገር ጠፍታ በኋላ አላልኳችሁም ነበር ብዬ ከምሳለቅ ሀገርን የማዳን ስራ መስራት አለብኝ። ሀገር ስጠፋ እኔ ምንም አለው ያለሁበት ቦታ ሌላ ነው። ግን ሀገር ስጠፋ እያየው ዝም ብዬ እሳቱን መሞቅ ሕሊና አይፈቅድም። ስለዚህ ይሄ ነገር እንዳይፈጠር እያንዳንዷን እያመጣን ሴራቸውን ፊት ለፊት እንዘረግፍላችኋለን። የዛኔ ሰው ይነቃል፣ ሰው ይነቃል። ስለዚህ አሁንም አማራ ፋኖ በደንብ አላማችሁ ምንድን ነው? ሌላውን እንትን ለማለት ሳይሆን አማራ መደራጀት አለበት። ይሄ ምንም ጥያቄ የሌለው ነው። አማራ መደራጀት ለኢትዮጵያ ይጠቅማል፣ ይጠቅማል። መደራጀት አለበት። በስነ ስርዓቱ መደራጀት አለበት። መንግስት የሚያውቀው አደረጃጀት ነው። ምንም የተለየ ነገር የለውም። ይሄ ንጹሐንን እየሄደ የሚደፋ ማንነት የለውም። ስለዚህ አማራ የሚደራጀው ሌሎቹ መጥተው ቆርጥመው እንዳይበሉት ነው። አከተመ። ሌላ ምንም አጀንዳ የለው። አማራ የሚደራጀው ይሄ ሰው ጠል ሰው በላ ሰዎች ያሉ ኢትዮጵያ ላይ መንግስት በሚያውቀው እንጂ ተደብቆ ጫካ ገብቶ የሚደራጅ አይደለም። አማራው አይደለም። ጫካ ገብቶ ተሰውሮ ከመንግስት ንጹሐንን እየገደለ ባንክ እየዘረፈ ምን እያለ ተመልሶ የሚመጣ ማንነት አማራ የለው የለውም።
የሚደራጀው መንግስት በሚያውቅበት ባልተደበቀ መንገድ ፊት ለፊት ነው የሚደራጀው። ይሄ ደግሞ አማራን ለመከላከል አማራ አቅም እንዲኖረው ያደርጋል። ይሄን ደግሞ በደንብ አድርገን አማራው እንዲደራጅ ማድረግ አለብን፣ መስራት አለብን። አንዳንድ ሰዎች አደራችሁን ስትራቴጂውን አትናገሩ። በውጭ እየወጣችሁ አማራ የሚደራጀው በዚህ መልኩ ነው በዚህ የምትሉ እባካችሁ ረፉ። እውነተኛ ብትሆኑ በውስጥ ነው የምታወሩት። እውነተኛ ከሆናችሁ በውስጥ ነው የምትነጋገሩት። በውጭ እየመጣ አማራ የሚደራጀው በዚህ መልኩ ነው እያልክ የምታወሩ ሰዎች እባካችሁ ይህንን ማለት ፈልጋለሁ። እውነት ነው የምለው፣ ኦፌኮ አሁን ጓ እያላችሁ ያላችሁበት ነገር ኦነግ ሸኔ የእናንተ ተናባችሁ የምትሰሩት ነገር ስለከሸፈ ነው። በዚህ ጉዳይ በእውነት ነው የምልህ ሽመልስ አብዲሳ በርታ በርታ፣ እየነቃህ ነው። ቢረፍድም ነቅተሃል። አንተ እኮ የሸገር ልጅ ነህ አባቴ። አይሸውዱ እነዚህ መጥተው የአዲስ አበባ ልጅ አያታሉ። እነዚህ መጥተው ተለሳልሰው አያታሉ። የአንተን ቦታ ለመውረስ ነው በቃ የሚሰሩት። ምንም ሌላ ዓላማ የላቸው። ያንተን የሽመልስ አብዲሳን ቦታ አንተን ገለው በአንተ ላይ መስራት ነው የሚፈልጉት። ይሄን ነገር በደንብ ማወቅ መቻል አለብን። በደንብ አድርገህ መስራት አለብህ። አሁን ኦሮሚያ ላይ የግብርናውን ስራ አጠናክረህ የሰራበት መንገድ እጅግ የሚደነቅ ነው። ብዙ ነገር ላይመቸኝ ይችላል። አሁን ግን መንቃትህ በርታ ነው የሚያስብል። ነቅተህባቸዋል። ጊዜው አልረፈደም። ነቅተሃል፣ ነቅተሃል። እያስማሙ እያግባቡ እያግባቡ አየህ፣ አንተ ኦነግ ሸኔን ስትመታ ጓ ማለት ጀመሩ ኦፌኮዎች። ኦነግ ሸኔን ጃስ ስትል ጓ ማለት ጀመሩ፣ ኡኡ ማለት ጀመሩ። ስለዚህ እዚህ ጋር ነው አንተ ማስተዋል ያለብህ፣ እዚህ ጋር ነው መስራት ያለብህ። አሃ ለካ ችግሩ ያለው እዚህ ጋር ነው። ራሳቸው መጡልህ። የማስታወቂያ ጋጋታ የምን እንዲህ መግለጫ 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 ችን ቃል አለው። ለማንኛውም ኢትዮጵያ ለዘላለም ትኑር። አሁንም ኦፌኮ ስትመጣ እመጣለሁ። አሁንም ኦፌኮ ያዙ ይልቀቁኝ ስትል እመጣለሁ። ኦነግ ሸኔ ለምን ተነካብኝ ስትል እመጣለሁ። በዚህ ጉዳይ ኦነግ ሸኔ አሁን ኦሮሚያ ክልል መረጋጋት በጣም መጥተዋል። የሌሎ በተለይ አማራው መገደሉ እችን ሰሞን እግዚአብሔር የተመሰገነ ይሁን። እችን ሰሞን አልሰማንም። Thank God። እችን ሰሞን ኦነግ ሸኔ ላይ በሚወሰደው እርምጃ ምን እየሆነ ነው? አማራው መተንፈስ እየጀመረ ነው፣ ተመስገን እያለ። ምክንያቱም ንጹህ ገበሬ ነው የሚገሉት ሄደው። አማራ ኦሮሚያ ክልል ላይ ልደራጅ፣ ኦሮሚያን ላጥፋ፣ ኦሮሚያ በዚህ ውጣ፣ ኦሮሚያ በዚህ ግባ የሚል ምንም አስተሳሰብ የለውም። ኦሮሚያ ክልል ላይ ለምን የኦሮሞ ክልል እንደሆነ ጠንቅቆ ያውቃል። ጠንቅቆ ያውቃል። ሰርቶ መኖር ነው የሚፈልገው። ግን ኦነግ ሸኔ እየመጣ ሲሰሩ እየዘረፋቸው እየገደላቸው ነው የሚሄደው። ስለዚህ ይህንን ነገር ሽመልስ አብዲሳ በርታ እልሃለሁ። ስራ ኦሮሚያ ክልል ላይ በሁለቱም ቋንቋ ስራ ቢጀመር ለኦሮሞ ይጠቅመዋል። አሜሪካን ሀገር ያደገችው ከየትም ሀገር ላይ ያሉ ጭንቅላቶችን ይዛ በመቀመጧ ነው አሜሪካ ያደገችው። አማራ ክልል ላይ መኖር ለምትፈልግ ማንኛውም ህዝብ ሂድ አማራ ክልል። የብዙ አይነት ባህልና ምን ጭንቅላት ሀገር ይቀይራል። ሀገር ይቀይራል። ሀገር በአንድ ዘር በአንድ ሃይማኖት እንደማይቀየር በማን ልንገር መሰለ? ሶማሌ ሞቃዲሾ ብትሄድ አንድ አይነት ምን አላቸው? ቋንቋ፣ አንድ አይነት ባህል፣ አንድ አይነት ሃይማኖት አላቸው። አንድ አይነት ዘር። ሶማሌ ሀገር ብትሄድ አንድ አይነት ባህል፣ አንድ አይነት ቋንቋ፣ አንድ አይነት ምን አላቸው? ዘር አላቸው። ሀገራቸው አድጓል ወይስ ከዓለም ላይ በስጋት አንደኛ የተባለ ሀገር ነው ያላቸው? በዘር በምናምን አንድ መሆን የትም እንደማያደርስ በዚህ እነግርሃለሁ።
እግዚአብሔር ፍቅሩን ካልሰጠ እየነገርኩ ነው። በዘር፣ በቋንቋ፣ በባህል፣ በምትፈልገው በሃይማኖት አንድ የሆነ ሀገር እድገት የለም። አንድ የሆነ መገዳደል ነው ያለው። አንድ ስለዚህ ዘር ስለ አንድ ስለሆነ ነፃነት አገኛለሁ ማለት አትችልም። አስተሳሰብ ተንኮል ከሆነ፣ አስተሳሰብ መጥፎ ከሆነ አታድግም። ይህ ምንም አንድ ብትሆን። አሜሪካ ደግሞ በዘር፣ በቋንቋ፣ በባህል አንድ ያልሆነ ሀገር ነው። ከዓለም ላይ ሀያል ከሚባሉ ሀገሮች የመጀመሪያው አሜሪካ ናት። ስለዚህ ኢትዮጵያ ላይ ኦሮሚያ ክልል ላይ ከፈለግ ከብዙ ቦታ የሚመጡ ባህሎች ለኦሮሞ ይጠቅመዋል። ከብዙ ሰዎች ትማራለህ፣ ከብዙ ባህል ትማርና ያ ቦታ ያድጋል። አማራም ክልል እንደዛው። አዲስ አበባ ከሌሎቹ ያደገችው በዛ ነው። ብሔር ብሔረሰቦች መኖሪያ ስለሆነች አዲስ አበባ በጣም አድጋለች። ነፃነት አለ አዲስ አበባ ላይ ከሌሎቹ በተለየ። አዲስ አበባ በጀቷ ምኗም ያደገው በዛ ነው። ለምን? የተለያየ አይነት አይምሮ ስታመጣ አንድ ቦታ ላይ በዛ ነው። ትግራይ ክልል የደቀቀው በምን ይመስልሃል? አብዛኛው የትግራይ ተወላጅ ስላለ ብቻ ነው። ትግራይ ክልል ያላደገው አብዛኛው የትግራይ ተወላጅ ነው ያለው። የፈለገ በኢኮኖሚ ላሳድግ ብትለው ራሱ የትም አይደርስም። ከሌሎች ጋር አብረ የመኖር አስተሳሰብ ከሌለ መቼም አታድግም። ስለዚህ አማራ ክልል ላይ ማደግ የሚቻለው በተለይ በተለይ ወሎ ደሴ ደረቅ ምን ቦታ ነው? ደረቅ እንትን ነው ይሄ ወጂ መካወል ደረቅ መናኸሪያ ነው። ደረቅ ብዙ ነገሮች በደሴ በኩል ያልፋሉ፣ በወሎ በኩል ያልፋሉ። ብዙ በኩል በየትም በኩል ለመሄድ ወሎ ላይ ትገናኛለህ አብዛኛውን ነገር። ስለዚህ ወደብ ነው፣ ደረቅ ወደብ ነው። ስለዚህ ደሴን በደንብ አድርጎ ማሳደግ ይቻላል፣ ማደግ ይቻላል። ብልጠት ያስፈልጋል። ደሴ በጣም የአማራ ከባህር ዳር ይልቅ ደሴን የአማራ ዋና ከተማ ብትደረግ በእውነት ነው የምልህ በጣም ታድጋለች ደሴ። በጣም በአጭር ጊዜ ውስጥ ማደግ የምትችል ናት። ምክንያቱም ደረቅ ወደብ ስለሆነች ማለት ነው። ማሳደግ ይቻላል። ባህር ዳር አድጓል። ባህር ዳር ላይ የሚኖረው አማራ ብቻ አይደለም፣ ገብተህ ማየት ነው አባቴ። ስለዚህ ይህንን ነገር እንጠቀም። ወልቃይትና አደራችሁን ራያን ልዩ ከተማ አድርጉልን። የአማራም የትግሬም ሕዝብ እየተገዳደለ እንዳይኖር ምን አድርጉት? የሁለቱም ከተማ ልዩ ከተማ አድርጎ ሁለቱም በስነ ስርዓት የሚሰሩበት ቦታ ይሁን። የዛኔ ሰላም ይመጣል። በዛ ነው መደረግ ያለበት። ስለዚህ ይህንን ካደረግን ኢትዮጵያን ሰላም እናደርግ። ኦሮሚያ ክልልን እውነት ነው አራት አምስት ከተማ ያስፈልጋታል። ትልቅ ስለሆነች ኦሮሚያ ክልል አራት አምስት ልዩ ከተማ ያስፈልጋታል። ያ ከሆነ ኦሮሚያ በሰላም መቀጠል ይቻላል። በአንድ በሽመልስ አብዲሳ ብቻ የሚቀየር አይመስለኝም። ኦሮሚያ ክልል ትልቅ ስለሆነ በየቦታው ላይ ሰው ያስፈልጋታል። ስለዚህ እነ ሽመልስ አብዲሳ assign የምታደርጓቸው ሰዎች መኖር አለባቸው። በየኦሮሚያው ዞን ላይ የሚያስፈልጉ ኦሮሚያ ክልል ላይ በየከተማው ወለጋ ላይ ምን ላይ ምን ላይ የሚሾሙ ሰዎች፣ ብቃት ያላቸው ሰዎች መኖር አለባቸው። በመናበብ የሚሰሩት ስራዎች መሰራት አለባቸው። ያ ካልተሰራ ለኦሮሚያ በጣም ከባድ ነው። በጣም ከባድ ነው። በጣም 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 ከባድ ነው። ያንን ነው የምለው ወንድምና እህቶቼ፣ ሰላማችሁ ይብዛልኝ። ኦፌኮ ሸኔ ሲነካ ጓ የምትሉትን ነገር አቁሙ። ሸኔ ሲነካ ያዙ ይልቀቁኝ የምትሉትን ነገር እንድታቆሙ ነው። ሰላማችሁ ይብዛልኝ። መልካም ቀን።